የሚታከምባቸውን አገልግሎት ለመስጠት ፈቃደኛ የሆነ ሙሉ ድጋፍ እንደምናደርግ በዚህ አጋጣሚ ጤና ሚኒስቴርን ወክዬ መናገር እፈልጋለሁ።
ባለፉት 7 ዓመታት በኪራይ ቤት ስንሰጥ የነበረውን የሆስፒታል አገልግሎት በተሻለና በተቀላጠፈ መልኩ ለማስቀጠል የሚያስችለንን ይህን ዘመናዊ ሆስፒታል ገንብተንና አደራጅተን እንድናጠናቅቅ ላስቻለን ፈጣሪ የላቀ ምስጋና ይገባዋል። የምትመለከቱት ባለ 80 አልጋ ዘመናዊ ሆስፒታል የጊዜውን ቴክኖሎጂ ብቻ ሳይሆን ወደፊት በሕክምና ዘርፍ የሚመጡ አዳዲስ ቴክኖሎጂዎችንም ማስተናገድ በሚችልበት መልኩ የተደራጀና በዋነኛነት ለዜጎች የተሻለ የሕክምና አገልግሎት የሚሰጥና በሙሉ አቅሙ ሲደራጅ ወደ ውጭ ሀገር ለሕክምና በመጓዝ በዜጎቻችን ላይ የሚደርሰውን መንገላታትና ከፍተኛ ወጪ የሚያስቀር ብቻ ሳይሆን የጎረቤት ሀገራት ታካሚዎችም ወደ ሀገራችን በመምጣት ሊታከሙበት በሚችልበት መልኩ የተደራጀ ሆስፒታል ነው። ክቡራትና ክቡራን፣ አንድ አጠቃላይ ሆስፒታል እንዲሰጥ ከሚጠበቅበት የውስጥ ደዌ፣ የቀዶ ሕክምና፣ የማህፀንና የጽንስ ሕክምና፣ የህፃናት ሕክምና በተጨማሪ ይህ ሆስፒታላችን ያካተታቸው የጥርስ ሕክምና፣ የአይን ሕክምና፣ የልብና ሳምባ cardiopulmonary ሕክምና፣ የድንገተኛ ሕክምና፣ የጽኑ ህሙማን ሕክምናና የኤችአይቪ ቲቢ ሕክምናና መድኃኒት እንዲሁም የክትባት አገልግሎት አካቶ የያዘ ሆስፒታል ነው።